በተወሰነ ደረጃ ወርቁን በማጣታችን በጣም ቅር ብሎናል። 3000 መሰናክልም እንደዛው የተሻለ ሆነን እንቀርባለን ብለን ነበረ። እሱንም ሜዳሊያ ውስጥ ሳንገባ ቀርተናል። በሴቶች 10,000 ያው በጣም ባለፈው ዓመትም ያው ጠንካራ ስለነበሩ ኦሎምፒክ ላይም አንድና ሁለት የወጡት ናቸው። አሁንም ደግሞ አንደኛና ሁለተኛ የወጡት። እንግዲህ ጉዳፍ የምትችለውን ጥረት አድርጋ ከጓደኞቿ ጋር ያው የነሐስ ሜዳሊያ አስመዝግባለች። እንግዲህ በጣም የተቆጨንበትና እኛንም የማይመጥን ውጤት ያስመዘገብነው በወንዶች ማራቶን ነው። ከሱ ውጪ ሌሎቹ ላይ ያው ብዛት ልጆቻችን ያው የሚችሉትን ታግሎ ያው ማግኘት ያለባቸውን አግኝተዋል። በተወሰነ ደረጃ ግን ያው የጠበቅነው ውጤት አላገኘንም።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ከመሆኑ በፊት በኢትዮጵያ አትሌቲክስ ውስጥ በቁጭት የምታነሳቸው ብዙ ነጥቦች እንደነበሩ ይታወቃል። የኢትዮጵያ አትሌቲክስ ችግር መሰረት የሆኑ አሁንም እንደገና የሚነሱ፣ ፌዴሬሽኑ እነዚህን በመቅረፍ ደረጃ ምን ያህል ሰርቶ ነበር? እነሱስ በዚህ ውጤት ላይ ምን አይነት ተጽዕኖ ነበራቸው የሚለውን እስኪ ግለጽልን። ከዝግጅቱ አንጻር እና ከውጤቱ አንጻር የሚወሰዱ ኃላፊነቶችን በተመለከተ።
እሺ፣ እዚህ ላይ ምንም የሰራነው ስራ የለም። ምክንያቱም ያው አንድ አትሌት በአንድ ጊዜ ለታዳጊዎችም ለሲኒየሮችም መስፈርቱን ያሟላ፣ ለየትኛውም ነገር ሳይዳላ፣ በውሳኔ ሳይሆን በችሎታቸው በመጣ መመሪያ መሰረት እንዲመረጡ አድርገናል። እንግዲህ የሙቀት አካባቢም ሄደው እንዲሰሩ መክረናል። በጀት መድበናል። ትራንስፖርት አዘጋጅተናል። ያው የተፈለጉት በጣም ጥቂቶች ናቸው። አብዛኛው በራሳችን ሄደን እንሰራለን የሚል ነገር ነው። እንደ ፌዴሬሽን ምንም የጎደለ ነገር የለም ማለት ነው። ስለዚህ የቁጭቱና ፌዴሬሽኑ ሪፎርም እንደሚፈልግ፣ አንዳንድ ነገሮች በጣም እንደሚፈልግ፣ ያው ይሄ ውድድር ፊት ለፊት ሆኖ ማድረግ አይቻልም። እዚህ ይሄን ውድድር ካደረግን በኋላ ያሉትን ነገሮች በደንብ እናያለን ማለት ነው። ለዚህኛው ውድድር ግን ምንም የተቀየረ ነገር የለም። ያለውን ነው ይዘን የመጣነው። ምክንያቱም ትልቅ ውድድር ነው። የሆነ ነገር ቢቀየር ይሄ ስለተቀየረ ነው ይሄ ነገር የመጣው የሚባል ነገር ስለሚመጣም፣ ቢሆንም ደግሞ ውጤት ላይም በጣም ተጽዕኖ ስለሚኖረው ያንን ለማስቀረት በሚል ባለው ይዘን መተን ያው እየተወዳደርን ነው ማለት ነው።
እስከዛሬ ወርቅ የሸፈናቸው አሰራሮች እንዳሉ ይነሳሉ። ዛሬ ግን ወርቁ ሲጠፋ የአሰራር ክፍተቶች ይነሳሉ። በፊት ከነበሩት አመራሮች ጀምሮ እስካሁን ያለ ሽግግር አለ። ለዚህ ተጠያቂ የሚሆነው የማኔጅመንት ስርዓቱ ነው? አትሌቶች የሚመሩበት፣ ማናጀሮች፣ አሰልጣኞች የሚመሩበት፣ ተቋሙ ራሱ አትሌቲክስ ፌዴሬሽን የሚታይበት መንገድ በምን መንገድ ነው ሪፎርሙ መምጣት የሚችለው? ለዚህ ውጤት ተጠያቂ ሊደረግ የሚችለው ማን ነው?
ለዚህ ውጤት እንግዲህ የመጀመሪያው ተጠያቂ ወይም ሁለተኛ ተጠያቂ ብዬ ልል አልችልም። በጣም ብዙ ተያያዥ ነገሮች አሉ። አትሌቲክስ ለኢትዮጵያ ያው ትልቁ ስፖርት ነው። ለእኛ እንደ ባህል ስፖርታችን ችግሮች በጣም ሲጓተቱ፣ የግል ፍላጎቶች በዝተው በተለያዩ ነገሮች እዚህ የደረሱ ነገሮች አሉ። እዛ አካባቢ በጣም እንደምታውቁት ያው የትልቅ international ተቋም ነው። ብዙ አይነት ፍላጎቶች አሉ። ትልቅ ገንዘብ የሚንቀሳቀስበት ነው። Company ዎች አሉ፣ የተለያዩ ፍላጎቶች አሉ። ፌዴሬሽኑም እንደ ፌዴሬሽን በዛ በሚመጠን ደረጃ ተዋቅሯል ወይ ለማለት ያው አንችልም። ምክንያቱም ያልተዋቀረበት ምክንያት ከኛ በፊት የነበረው ስራ አስፈጻሚ ከ3 ዓመት በፊት ወደ ስራ ሊያስገቡት የነበረ ሪፎርም ያው እንዲወድቅ ነው የተደረገው ማለት ነው። ስለዚህ ያ ተቋም ሪፎርም ሳይደረግ እስካሁን እኛ ጋር ደረሰ ማለት ነው። እኛ እሱን ያንን ሪፎርም፣ ያኛው ስራ አስፈጻሚ የጣለውን ሪፎርም apply ማድረግ አንችልም። ስለዚህ ሌላ ሪፎርም አሰርተን ወይም ደግሞ ያኛውን አስከልሰን ለጉባኤ አጸድቀን ነው ወደ ሪፎርም እንገባ ማለት ነው። ስለዚህ ብዙ ተያያዥ ነገሮች አሉ። እኛ ያው የስልጠና system ኣችን እንግዲህ ዓለም የደረሰበትና እኛ ያለንበት አንድ አይደለም። ሁለተኛ የተለያዩ የግል ፍላጎቶች አሉ። እሱንም የምንፈታበት መንገድ
መርዶ ነው ለወገናችን ማሸነፍ ካቃተንማ ብሰለፍ ቅመሜ ሩጬ ላሯሩጣችሁ ትልቁን እምነት በእናንተ ጥለናል። እንግዲህ አይዟችሁ።
መት ላይ ነው ያለፉንና እኔ እንደው ዮሚፍ ወርቁ የበላው መስሎኝ
እንደ ምናልባት ደግሞ የወጣችሁበት ሰዓት የተነጠለ አትሌት የለም፣ እስከ መጨረሻው ሁሉም አትሌቶች አሉ። ትንሽ የመቅደም ነገር ነበር፣ ቀድሞ የመወሰን ነገር አላሳያችሁም። ምክንያቱም ጥቂት ሜትሮች ሲቀሩ ነው የደረሰው። ትንሽ ዘግየት ማለት ብቻ ኖሮ።
አዎ፣ ያሰብኩት ያ ነበር። ዮሚፍ ከአጠገቤ ሲያልፍ ያው ሁለታችን ተያይዘን ትንሽ እዛ curve ኡ ላይ ያዝ አድርገን ብንመጣ የተሻለ ይሆን ነበረ ብዬ አስባለሁ።
ሌላው በዓለም ሻምፒዮና የወርቅ ሜዳሊያ እያጣን ነው። አሁን ዛሬ ሰባተኛው የዓለም ሻምፒዮናችን ነው። 2011 ላይ ነው ይህንን ማሳካት የቻልነው። ከኃይሌና ከቀነኒሳ በኋላ በኦሎምፒክ አንተ ያመጣ 10,000 ሜትር የወርቅ ሜዳሊያ ይታወሳል። ዓለም ሻምፒዮና ላይ ግን እየራቀ ነው እና የዚህ ምክንያት እንዴት ነው? የዝግጅት ማነስ ነው? የአየር ንብረቱ ነው ወይስ የተፈጠረው ክፍተት ምንድን ነው በትውልድ መካከል?
ያው ትልቁ እንትናችን የአየሩ ሁኔታ ነው። እዚህ በጣም የሞቀ ነው። እዛ የነበርንበት እንደሚታወቀው ክረምት ነው። ግን ያው ይሄን የመሰለ training ነበረ ባለን አየር ስንጠቀም የነበረው፣ አርፍደን በመውጣት ወደ ቃሊቲ ሂደን በመስራት ያንን ለማምጣት እየሰራን ነበር። ግን ያው እንደሚታየው ያን የመምጣት እንትን የለውም። በጣም ይሞቃል። እንግዲህ ምሽት ነው። ምሽት ላይ እንደዚህ ሙቀት በጣም ከባድ ነው።